ለኢትዮጵያ የባህር በር አስፈላጊነት ጉዳይ የውጭ አካላትን እንደማይመለከት የውጭ ጉዳይ ሚኒስቴር ገለጸ። ግድቡ ቢጠናቀቅም ቀጠናዊ የውሃ ጉዳዮች አልተጠናቀቁም ተብሏል። በሰራዊቱ የግል ሀብት ተቋቁሟል የተባለው የአድዋ ድል ማይክሮ ፋይናንስ አክሲዮን ማህበር ወደ ስራ ሊገባ ነው ተባለ። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን አበይት ጉዳዮች ይዘን ቀርበናል። ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እናስታውሳለን። ኢልያስ ክፍሌ ነኝ። በሰራዊቱ የግል ሀብት ተቋቁሟል የተባለው የአድዋ ድል ማይክሮ ፋይናንስ አክሲዮን ማህበር ወደ ስራ ሊገባ ነው። የአድዋ ድል ማይክሮ ፋይናንስ አክሲዮን ማህበር ህጋዊ ጉዳዮችን አጠናቆ ስራ ለመጀመር መዘጋጀቱን አስታውቋል። ማይክሮ ፋይናንስን ለማቋቋም የተቀመጡ መስፈርቶችን በበቂ ደረጃ አሟልቷል የተባለው የአድዋ ድል ማይክሮ ፋይናንስ አክሲዮን ማህበር የምስረታ ጉባኤውን የካቲት 30 ቀን 2017 ዓ.ም አካሂዶ ነበር። የኢፌዴሪ መከላከያ ሰራዊት መረጃ እንደሚያመለክተው የማይክሮ ፋይናንስ አክሲዮን ማህበሩ ከኢትዮጵያ ብሔራዊ ባንክ እንዲሁም ከሰነዶች ማረጋገጫና ምዝገባ አገልግሎት ጋር መሰራት ያለባቸውን ስራዎች አጠናቆ ወደ ቀጣይ የኦፕሬሽን ስራ ምዕራፍ ተሸጋግሯል። የአድዋ ድል ማይክሮ ፋይናንስ አክሲዮን ማህበር በሰራዊቱ የግል ሀብት በዋነኛነትም የመከላከያ ሰራዊት አባላትን በፋይናንስ ለመደገፍ የተቋቋመ ሲሆን በቅርቡ ወደ ሙሉ የቢዝነስ ስራው ሲገባ ሀብትን ማሰባሰብ፣ ብድር መስጠት፣ ገንዘብ ማስተላለፍ፣ የቢዝነስ ስልጠናዎችን መስጠትና በሌሎች ዘርፎች ባለ አክሲዮኖችን ተጠቃሚ እንደሚያደርግ ተገልጿል። የፋይናንስ ተቋሙ በመከላከያ ደረጃ የመጀመሪያው እንደመሆኑ ከ44459 በላይ አባላት ያሉበት እጅግ ግዙፍ አክሲዮን ማህበር ነው የተባለ ሲሆን ከሰነዶች ማረጋገጫና ከብሔራዊ ባንክ ፍቃድ አሰጣጥ ሂደት ጋር በተያያዘ እጅግ አድካሚና ፈታኝ ውጣ ውረድ አልፎ በጥቂት የፕሮጀክት ጽሕፈት ቤት ሰራተኞች፣ በመከላከያ አደረጃጀት ውስጥ የሚገኙ አባላት፣ የኢትዮጵያ ብሔራዊ ባንክ የሰነዶች ማረጋገጫና ምዝገባ አገልግሎት ባደረጉት ርብርብ ለፍቃድ አሰጣጥ የሚረዱ ስራዎች ተሰርተው መጠናቀቃቸው ታውቋል። በቅርቡ መደበኛ ስራ ለመጀመር ዝግጅት አጠናቋልም ነው የተባለው። አክሲዮኑ ሰራዊቱንና ቤተሰቦቻቸውን እንዲሁም ሌሎች የአክሲዮኑን ባለቤቶች በብዙ መንገድ ተጠቃሚ ያደርጋል ያሉት የአድዋ ድል ማይክሮ ፋይናንስ አክሲዮን ማህበር ምክትል ስራ አስኪያጅ ኮሎኔል ያደሳ ገላ፣ ሰራዊቱ አንድም በመመሪያው ሕግና ደንብ መሰረት የብድር አገልግሎት አግኝቶ ችግሮቹን የሚፈታበት እንዲሁም በሌላ በኩል ከሚገኘው ትርፍም ጥቅሞችን የሚያገኝበት ተቋም በራሱ ገንዘብ ገንብቷል ብለዋል። ሰራዊቱ የገዛውን አክሲዮን መጀመሪያ ክፍያ በጀመረበት ባንክ ብቻ በመጠቀም መክፈል እንዳለበትና ባንኮችን መቀያየር እንደሌለባቸውም ማሳሰቢያ ተሰጥቷል። ለኢትዮጵያ የባህር በር አስፈላጊነት ጉዳይ የውጭ አካላትን እንደማይመለከት የውጭ ጉዳይ ሚኒስቴር ገለጸ። የህዳሴው ግድብ ቢጠናቀቅም ቀጠናዊ የውሃ ጉዳዮች አልተጠናቀቁምም ተብሏል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በዛሬው ዕለት በሰጡት ወቅታዊ የሚኒስቴሩ መግለጫ የዜጋ ተኮር ፖለቲካና ዲፕሎማሲ እንዲሁም ሌሎች ቀጠናዊ ጉዳዮችን አስመልክተው ማብራሪያ ሲሰጡ ለኢትዮጵያ የባህር በር ለምን እንደሚያስፈልጋት የምናውቀው እኛ እንጂ ከውጭ ምላሽ የሚሰጡ አካላት አይደሉም ሲሉ ተናግረዋል። ኢትዮጵያ ጥያቄዋን በሰላማዊ መንገድ እያቀረበች እንደሆነ በመጥቀስም ጥያቄው በሌሎች ሀገራትም ጭምር ቅቡልነት አግኝቷል ሲሉ ተናግረዋል። ጳጉሜ 4 ቀን 2017 ዓ.ም ከተመረቀው ታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዘው ያሉ ጉዳዮችን በተመለከተም ግድቡ የተመረቀ ቢሆንም ቀጠናዊ የውሃ ጉዳዮች ለአንዴና ለመጨረሻ ጊዜ የተዘጉ ናቸው ማለት አይቻልም ብለዋል። ግብጽ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባቸውን ክስ በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡት ቃል አቀባዩ ኢትዮጵያ ፍትሐዊ የውሃ አጠቃቀም እንዲከበርና የመልማት ፍላጎት ብቻ ነው ያላት ሲሉ ገልጿል። ከዚህ ቀደም ግብጽ ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም መመረቁን ተከትሎ ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባችው ደብዳቤ አቤቱታ ማሰማቷ ይታወሳል። በደብዳቤው የግብጽ የውጭ ጉዳይ ሚኒስትር በድር አብዱላጢ የህዳሴው ግድብ ምርቃት በህግ ሊደገፍ የማይችል ህገወጥ የአንድ ወገን ተግባር ነው ሲሉ ገልጸውታል።
አምባሳደር ነቢያትም በመግለጫቸው የኢትዮጵያ ጥያቄና ፍላጎት ተገቢ ስለመሆኑም ለተባበሩት መንግስታት የጸጥታው ምክር ቤት በቂ የጽሑፍ ማብራሪያ አስገብተናል ሲሉ አክለዋል። የግድቡ መመረቅ ሚዛናዊ ያልነበረውን የውሃ አጠቃቀም ትርክት ቀይሮታል ያሉት ቃል አቀባዩ አምባሳደር ነቢያት የአባይን አጠቃቀም ወደ ፍትሐዊ አቅጣጫ የቀየረ መሆኑንም ተናግረዋል።
ህዳሴ ግድቡ እንደምታውቁት ላለፉት 14 ዓመታት ከፍተኛ ውጣ ውረድን አልፎ እውን የሆነ የኢትዮጵያ አዲስ እውነታ ነው። አዲስ እውነታ የሆነ ግድብ ነው። ግድቡ has become reality፣ አሁን እውን ሆኗል የምንለው እሱን ነው። ባለፉት 14 ዓመታት ከግንባታ ጋር ብቻ የተያያዘ ሳይሆን በርካታ ዲፕሎማሲያዊ ውጣ ውረዶችን ያሳለፈና በየጊዜውም ኢትዮጵያ ብሔራዊ ጥቅሟን ለማስከበር ከፍተኛ ተጋድሎና መስዋዕትነት የተከፈለበት ነው። ከዚህ አኳያ ነው እንግዲህ መግቢያዬ ላይ የህዳሴ ግድቡ እውን መሆን በአጠቃላይ ኢትዮጵያን ከውሃውም ጋር ሆነ ከአጠቃላይ ቀጠና ውስጥ ስለሚኖራት ዲፕሎማሲ posture፣ ዲፕሎማሲያዊ አቋም አዲስ እውነታን አምጥቷል የምንለው። ከዚህ አኳያ ከዚህ ጋር የተያያዙ ነገሮች ለአንዴና ለመጨረሻ ጊዜ የተዘጉ ናቸው ብሎ መውሰድ አይቻልም። አሁንም በተጠናቀቀ ማግስት መጨረሻ ላይ የተነሳው ጥያቄ ግብጽ ለጸጥታው ምክር ቤት ደብዳቤ ልካለች። የኢትዮጵያ መንግስትም አቋሙን ልቅም አድርጎ ለግብጽ ላቀረበችው ክስ እና ውንጀላዎች መልስ የሚሆን ኢትዮጵያ በዘለቄታ ያላትን የውሃ ሀብቶች መጠቀም መብቷ እንደሆነ የሚያሳይ ምላሽ በኢትዮጵያም በኩል ተሰጥቷል። ስለዚህ ህዳሴ ግድቡ ተጠናቀቀ ማለት ለአንዴና ለመጨረሻ ጊዜ ከውሃ ጋር በተያያዘ የሚነሳ ጥያቄ አይኖርም ማለት ሳይሆን በራሱ ደግሞ ሌሎች አዳዲስ ጥያቄዎችንም ሊከፍት ይችላል። ኢትዮጵያ ግን የራሷን ብሔራዊ ጥቅም ማዕከል አድርጋ ጽኑ የሆነ የመልማት ፍላጎቷን፣ የማደግ ፍላጎቷን አበክራ አጠንክራ የምትሰራበት ነው የሚሆነው። ከባህር በር ጋር በተያያዘ ኢትዮጵያ የባህር በር እንደሚያስፈልጋት በክቡር ጠቅላይ ሚኒስትራችንም በሌሎች የሀገራችንም ከፍተኛ አመራሮች በስፋት በተደጋጋሚ የተገለጸ ነው። የኢትዮጵያን የባህር በር ፍላጎት ይገባታል፣ አይገባትም፣ ያስፈልጋታል፣ ለምን ፍላጎት ኖራት ለሚለው እኛና እኛ ብቻ ነን ልንመልስ የምንችለው። እኛ ለምን እንደሚያስፈልገን በዝርዝር አቅርበናል፣ አስረድተናል። ይህንን ግን ማግኘት የምንችልበትን አግባብ በተመለከተ ደግሞ ሰላማዊ፣ ዲፕሎማሲያዊ፣ ፍትሐዊና ሕጋዊ በሆነ መንገድ ይቺ ትልቅ ሀገርና ትልቅ ሕዝብ የባህር በር ይገባዋል፣ ያስፈልገዋል የሚለውን አቋም በዲፕሎማሲያችንም እናራምዳለን። በከፍተኛ ደረጃም በውጭ ጉዳይ ደረጃም በሁሉም ቦታ የምናራምደው አቋም ነው። Lately እንደውም ከቅርብ ጊዜ ወዲህ በእኛ ብቻ ሳይሆን በሌሎችም ዘንድ ይሄ ጥያቄያችን ቅቡልነት እያገኘ እንደመጣ ከበርካታ መሪዎች ከሚያደርጓቸው ቃለ ምልልሶችም መግለጫዎችም ለመረዳት እንችላለን። ስለዚህ ይህ ጉዳይ በዛ መልኩ የሚቀጥል ነው የሚሆነው። ምናልባት መጨረሻ ላይ የኢትዮጵያን የዲፕሎማሲያዊ እንቅስቃሴ በተመለከተ ለቀረበልኝ ጥያቄ ባለፈው ከሁለት መግለጫ በፊት ይመስለኛል ዓመታዊ ሪፖርታችንን በምናቀርብበት ጊዜ በፖለቲካ ዲፕሎማሲ፣ በ public diplomacy፣ በኢኮኖሚ ዲፕሎማሲ፣ በንግድ፣ ኢንቨስትመንት፣ ቱሪዝም እንዲሁም በዜጋ ተኮር ዲፕሎማሲ የተሰሩ የሚቆጠሩ ስራዎች እና ውጤት የተገኘባቸውን ስራዎች በዝርዝር ያቀረብነው ስለሆነ ምናልባት እሱን refer ብናደርግ የተሻለ ነው። ኤምባሲዎቻችን ማለት ያው የውጭ ጉዳይ ሚኒስቴር አካል ናቸው። ከዚህ ወደ 50 51 የሚጠጉ ሚስዮኖች አሉን። ኤምባሲዎች፣ ቆንስላዎች፣ እነኚህ ሁሉ ሪፖርት የሚያደርጉት ከማዕከል ከሚሄድ እቅድ ነው ስራቸው የሚሰራው። ስለዚህ አመታዊ ግምገማው የኤምባሲዎቻችንንም ሆነ የዲፕሎማቶቻችንን እንቅስቃሴና የስራ ውጤት የሚያንጸባርቅ ነጸብራቅ ነው ብሎ መውሰድ ስለሚቻል እሱ ሪፖርት ለዚህ ምላሽ ይሆናል ብዬ አስባለሁ።
የተወደዳችሁ የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰቦች፣ የሰዓቱ አበይት ጉዳዮቻችን ያደመጣችኋቸውን ይመስላሉ። ለወቅታዊና ትኩስ መረጃዎች የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ ተመኘን።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን፣ አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።